ድሮን ወይም ሰው አልባ በራሪ ለዓመታት ከፍተኛ ምርምር ሲደረግበት የቆየ ውጤታማ የበረራ ማሽን ነው። ዛሬ ያላቸውን ቅርጽና ውጤታማነት እንዴት ያዙ የሚለው የቀጣዩ ጥንቅራችን መልስ አለው። በንድፍ ደረጃ ቀላል የሚባለው ድሮን ባለ አንድ ክንፉ ነው። የዚህ አይነት ድሮን እንደ ልቡ መንቀሳቀስ የሚያስችለው የተለያዩ ግብአቶች ጉድለት ያለበት በመሆኑ ወደ ላይ ቀጥ ብሎ ወጥቶ ከመመለስ ያለፈ እንቅስቃሴ ማድረግ አይችልም። በኒውተን የእንቅስቃሴ ሕግ መሰረትም ክንፉ ከሚቀዝፍበት አቅጣጫ በተቃራኒ ድሮኑ መሽከርከር ለእንቅስቃሴው መገኘት ጉልህ ሚና አለው። ክንፉ እየጨመረ ሲሄድ የበለጠ የኤሌክትሪክ ኃይል ቢጠይቅም ደግሞ የበለጠ ፍጥነት፣ አቅጣጫ መለወጥ እንዲሁም በአየር ላይ ያለው ቆይታ ችግር እንዳይገጥመው ያደርጋል። ለምሳሌ ይህ ባለ ሁለት ክንፍ ድሮን ክንፎቹ በተቃራኒ አቅጣጫ ነው የሚቀዝፉት። ይህም በባለ አንድ ክንፍ ድሮን ላይ የታየውን ውስንነት በማቅለል የተሻለ ነው። ባለ ሶስት ክንፍ የሆኑ ድሮኖችም የተሰሩ ቢሆንም የሶስተኛው ክንፍ ጥቅም ንድፍና ስልተ ቀመር ከማወሳሰብ ያለፈ የሚፈጥረው ለውጥ የለም በሚል የሚነቅፉት ባለሙያዎች አሉ። የባለ አራት ክንፍ ድሮን ደግሞ በእነዚህ ሁለት አይነት ቅርጾች የሚሰሩ ሲሆን በመጀመሪያ ሰማይ ላይ እንዲቆዩ ለማድረግ የድሮኖቹ ክብደትና ክንፎች የሚያመነጩት ግፊት መመጣጠን ይኖርበታል። ይህንን ለማድረግ ከአካባቢው ነፋስ ክንፎቹ እንደየአቅጣጫው ሊያንቀሳቅሳቸው የሚችለውን ኃይል ያመነጫሉ። ጉዞ ወደፊት ከሆነ የፊት ክንፎቹ ፍጥነት ከኋለኞቹ ያነሰ ይሆናል። ይህ ስርዓት ወደ ሁሉም አቅጣጫ ለመጓዝ የኋለኛውን ከፊተኛ የበለጠ ኃይል እያመነጨ እንዲገፋው ያደርጋል። አየር ላይ በአንድ ቦታ እንዲቆም ሲፈለግ ደግሞ ሁሉም ክንፎች እኩል ኃይል ያመነጫሉ ማለት ነው። የቁጥጥር ስርዓቱን ደግሞ በክፍል 2 ጥንቅራችን እንመለከተዋለን።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።